ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲ ራዋ ቲዩብ ነው። ፕሮግራማችን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ እንዲሁም ከሀገር ውጭ የምታደምጡ ለዚህ ቻናል ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በዚህኛው ፕሮግራማችን የምንመለከተው የእሁድ 11 ሰዓት ተጠባቂው በዚህ ሳምንት ትኩረት ከተሰጣቸው ትላልቅ ጨዋታዎች መካከል አንዱ የሆነው የማንቸስተር ዩናይትድ እና የብራይተን የኦልድትራፎርድ ፍልሚያ ነው። በዚህ ጨዋታ ዙሪያ የተወሰኑ ደቂቃዎችን ቆይታ እናደርጋለን። በጨዋታው ላይ የምንመለከታቸውን ጉዳዮች እንዲሁም ከጨዋታ በፊት የወጡ መረጃዎችን አካፍላችኋለሁ። እናንተ ከፕሮግራማችን ጋር ስትቆዩ ጠቃሚ መረጃዎችን ከዚህ ቻናል ታገኛላችሁ ማለት ነው። ዩናይትድ እንግዲህ ከሐሙስ ምሽቱ አስደናቂ ከ82 ደቂቃ በኋላ ተአምር ሰርቶ በአፍሪካዊው ተጫዋች አማድ ዲያሎ ሃትሪክ ጣፋጭ ድል ሳውዛምፕተን ላይ ማስመዘገቡ ይታወሳል በኦልትራፎርድ። ይህንን ተከትሎ ቡድኑ በጥሩ የአሸናፊነት ስነልቦና ላይ ነው የሚገኘው። አሁን ላይ ጠንካራ fixture ኦችን ቀስ በቀስ እየተሻገረ በውጤት እዚህ ደረጃ ደርሷል። የዛሬው ጨዋታ ግን ከሌሎች ተጋጣሚዎች ጠንከር ያለ፣ በአጨዋወት system ኡ ደግሞ ለተጋጣሚ ምቹ ያልሆነ ነገር ግን ለእግር ኳሱ ቤተሰብ ማራኪ እግር ኳስ የሚከተለው የፋቢያን ሁዝለር ብራይተንን ነው በኦልትራፎርድ ማንቸስተር ዩናይትድ የሚያስተናግደው። ከዚህ ጨዋታ ጋር በተገናኘ የተወሰኑ የተጫዋቾችን የጉዳት መረጃ እንዲሁም ከቅጣት የሚመለሱ ተጫዋቾች ይኖራሉ። እነ ዲዬጎ ዳሎት ከኤፍኤ ካፑ ሁለት ቢጫ ካርድ ጋር ያለፈው ሳምንት ጨዋታ እንዳመለጠው ይታወሳል። ይህንን ተከትሎ ተጫዋቹ ቅጣቱን ጨርሶ በዛሬው ጨዋታ ይመለሳል። በተመሳሳይ ደግሞ ሃሪ ማጓየር ወደ ቋሚነት ይመለሳል ተብሎ ይጠበቃል በዛሬው ጨዋታ። ኮቢ ማይኑን እና ማኑኤል ኡጋርቴን በእረፍት ሰዓት ሩበን አሞሪም ባለፈው ሳምንት መቀየራቸው ይታወሳል እና ይህንን ተከትሎ ሁለቱም ተጫዋቾች ከጉዳት ጋር ምንም አይነት ግንኙነት እንደሌላቸውና ታክቲካዊ ለውጥ እንዲሁም ድካም እንደሆነ ገልጸው በዛሬው ጨዋታ ሁለቱም ተጫዋቾች በአዲስ energy እና fresh ጉልበት አንድ በርካታ ደቂቃ ከሳውዛምፕተን ጋር እንግዲህ እረፍት አድርገዋል። ተቀይሮ ወጥቶ በጥሩ energy ና መነቃቃት ወደዚህ ጨዋታ ይመጣሉ ብለዋል ሩበን አሞሪም። እንዲሁም የሜሰን ማውንትና ሉክ ሾ በጥሩ እድገት ላይ ናቸው። ነገር ግን አሁንም ከዚህ ጨዋታ ውጪ እንደሆኑ አጠቃለው ገልጸዋል። ነገር ግን እነዚህ ሁለት ተጫዋቾች በቀጣይ ሁለት ሶስት training ኦች ላይ ሊመለሱ የሚችሉበት እድል እንዳለም አያይዘው አንስተዋል። ሾና ሜሰን ማውንት ማለት ነው። ብራይተን እንግዲህ እስካሁን ድረስ የጀምስ ሚልነርን የነ ካዶግሉን በዘንድሮ የውድድር ዓመት ቡድኑን የተቀላቀሉ እንዲሁም የአምበላቸው ዳንክን የጉዳት መረጃ እስካሁን አላረጋገጡም። ካዶግሉና ሚልነር ከጨዋታው ውጪ እንደሆኑ ተረጋግጧል። ነገር ግን አምበላቸው ዳንክ የመመለሱ ጉዳይ እስካሁን አጠራጣሪ ሆኗል። በዛሬው ጨዋታ እንግዲህ ጆርጂኒዮ ሩተር ልክ እንደ ሃሪ ማጓየር ያለፈው ሳምንት ከ bench ላይ ተነስቶ ነበር ሲጫወት የነበረው። ተጫዋቹ እንግዲህ ወደ ምርጥ 11ዱ ይመለሳል ተብሎ ይጠበቃል ማለት ነው። የመጀመሪያውን ጨዋታ ስናስታውስ ይህን የመጀመሪያ ጨዋታ በእነዚህ ሁለት ክለቦች መካከል የተደረገውን የእንግሊዝ ፕሪሚየር ሊግ fixture ዩናይትድን በአሰልጣኝነት ይዘው ወደ አሜክስ የተጓዙት ኤሪክ ቴን ሃግ ነበሩ። በጨዋታው ከምናስታውሳቸው አጋጣሚዎች መካከል ሁለት የማጥቃት ባህሪ ያላቸውን ተጫዋቾች አስወጥተው ሁለት የመከላከል ባህሪ ያላቸውን ተጫዋቾች ወደ ሜዳ ቀይሮ ማስገባታቸው ማንቸስተርን ከጨዋታው ነጥብ ይዞ እንዳይወጣ፣ እንዳያሸንፍ ወይም በአቻ ውጤት እንዳይለያይ ትልቁ ሚና ነበር ያ የተጫዋች ለውጥ። ፋቢያን ሁዝለር ደግሞ የዩናይትዶችን ለውጥ በመመልከት ሁለት የአጥቂ ባህሪ ያላቸውን ተጫዋቾች በፊት መስመር በኩል በማስገባት በጆዋው ፔድሮ የመጨረሻ ደቂቃ ግብ 3 ነጥብ እንዳገኙ ይታወሳል። ያንን ውጤት እንግዲህ ዩናይትዶች ለመበቀል ዛሬ እሁድ 11 ሰዓት በኦልትራፎርድ ጠንካራ fixture ያደርጋሉ። ብራይተን እንግዲህ በታሪኩ ለመጀመሪያ ጊዜ ነው ሶስት ተከታታይ ጨዋታ ዛሬ የሚያሸንፍ ከሆነ ዩናይትድን የሚያሸንፈው። ለሶስት ተከታታይ ጨዋታ አሸንፈው አያውቅም። ይሄ ደግሞ ለመጀመሪያ ጊዜ ነው ዛሬ የሚያሸንፍ ከሆነ። በሁለት አጋጣሚዎች ደግሞ ማንቸስተር ሲቲን እና ማንቸስተርን ሁለት ተከታታይ ጨዋታ የአንድ ከተማ ክለቦችን ሲያሸንፍ በታሪኩ ለመጀመሪያ ጊዜ ነው። ይህም የተመዘገበው በፋቢያን ሁዝለር አማካኝነት ነው። ስለዚህ ይሄ ቡድን በተለየ ሪከርድ ነው ወደ ዛሬ ጨዋታ የሚመጣው። ነገር ግን አንድ ከባድ ሪከርድ አለው ከዩናይትድ ጋር። ብራይተን ባለፉት ስድስት ጨዋታዎች በፕሪሚየር ሊጉ አምስቱን ዩናይትድን አሸንፈዋል። ይሄ ደግሞ በአጠቃላይ ስንመለከት ካለፉት 15 ጨዋታዎች ሰባቱን አሸንፈዋል እና እነዚህ ውጤቶች በአጠቃላይ የተመዘገቡት በቅርብ ዓመት የዩናይትድ አሰልጣኝ ኤሪክ ቴንሃግ ከሆኑ በኋላ የተመዘገበ ደካማ ሪከርድ ነው እና እንደነዚህ አይነት ሪከርዶችን ለማሻሻል እንግዲህ ከፍተኛ ጥረት ይኖርባቸዋል ማለት ነው። የሩበን አሞሪም ልጆች በቀድሞ አሰልጣኛቸው የጠፋውን ውጤት በአዲሱ አሰልጣኝ የመመለስ ትልቅ ኃላፊነት አላቸው ማለት ነው። ለመጀመሪያ ጊዜ በታሪክ ብራይተን 47% የማሸነፍ rate ከ top six ክለቦች ውስጥ ካለው ሪከርድ ብቸኛ ቡድን ማንቸስተር ዩናይትድ ነው። ብራይተን የትኛውንም የ top six ክለብ 47% የማሸነፍ rate የለውም። ዝቅተኛ rate ነው ያለው ከሁሉም ቡድን ጋር። ነገር ግን በዩናይትድ ላይ ከፍ ያለ ሪከርድ አለው። ይህም ደግሞ ባለፉት ጨዋታዎች የተመዘገበ ነው። ይሄ ጨዋታ እንግዲህ ባለፉት የፕሪሚየር ሊግ 10 ግንኙነቶች እና ከዛ በላይ ጨዋታዎች ላይ አቻ ውጤት አልተመዘገበም። በቀጥታ በመሸናነፍ የሚመዘገብ ውጤት ነው። ይሄ በጨዋታው ላይ ልናስተውል ከምንችላቸው እንቅስቃሴዎች በመነሳት ይሄ ጨዋታ ምን አይነት መልክ ሊኖረው ይችላል የሚለው ከወዲሁ የሚጠበቅ ነው። ባለፉት ግንኙነቶች እንግዲህ ሁለቱም ቡድኖች በሊጉ ከፍተኛ ቁጥር ያላቸውን ግቦችን በማስቆጠር በተለይ በሁለተኛ 45 11 11 ግብ ባለፉት ጨዋታዎች ዩናይትድም ብራይተንም አስቆጥረዋል። የሁለቱም ቡድኖች የማጥቃት አቅም የሚነሳው በሁለተኛው 45 ነው። በተለይ የፋቢያን ሁዝለር ብራይተን በሁለተኛ 45 ከፍተኛ energy ና pressing ን ስለሚጠቀም በሁለተኛ 45 ከሚያደርጋቸው የተጫዋቾች ለውጦች መካከል ሁለት የፊት መስመር ተጫዋቾችን በማስገባት የመከላከል ባህሪ ያላቸው ወይም በማጥቃት አስተዋጽኦአቸው ላይ ብዙም ያልሆኑ ተጫዋቾችን በመቀነስ ነው። ተጋጣሚ ላይ በቁጥር በመብዛት አስገዳጅ የሆነ መከላከል ውስጥ ተጋጣሚ እንዲገባ የሚያደርጉት። ሩበን አሞሪም ተመሳሳይ አይነት የጨዋታ ስትራቴጂ ይጠቀማሉ። ለምሳሌ በጎዶሎ ሆነው ከአርሴናል ጋር በኤፍኤ ካፕ የአማካይ ቁጥር ቀንሰው ከፊት መስመር ተጫዋች ሲያስገቡ በቁጥር ተጋጣሚ ሜዳ ላይ መብዛት ተጋጣሚ ወደ ራሱ ሜዳ አፈግፍጎ እንዲጫወት ያስገድደዋል። እንዲህ አይነት balance መፍጠር በታክቲክ በኩል ዘመናዊ እግር ኳስን የተቀላቀሉ ወጣት አሰልጣኞች በብልሃት የሚጠቀሙት መንገድ ነው እና አንዳንዴ በመዝናኛ ውስጥ የምናየው ትላልቅ ረቂቅ የታክቲክ ጦርነት ከመዝናኛም በላይ ሆኖ እንዲህ አይነት ፉክክር ጣፋጭ በሆነ እግር ኳስ ሲታገዝ ደግሞ ውጤቱ በገለልተኛነት ለሚመለከት እግር ኳስ ቤተሰብ ሁሌም ማራኪ ነው የሚሆነው። አሁን ፋቢያን ሁዝለር እና ሩበን አሞሪም ለዚህ ሊግ አዲስ ናቸው። ነገር ግን ሊጉ ላይ እንደቆዩ አሰልጣኞች ሊጉን ተላምደው ለአንድ ጨዋታ የሚዘጋጁበት መንገድ እንደ ራሳቸው ቡድን ካየን ፋቢያን ሁዝለር advantage አላቸው። ምክንያቱም በራሳቸው ስትራቴጂ የተገነባ ቡድን ስለያዙ። ነገር ግን ሩበን አሞሪም መሀል ላይ የመጡ አሰልጣኞች በብዙ ውጣ ውረድ ያለን ቡድን ይዘው ወደ ማስተካከል ገና ስብስቡን shape በማድረግ ወደ አንድ አጨዋወት በማምጣት ከዚህ አጨዋወት ጋር ተጫዋቾች ተላምደው ቀሪውን ተጫዋቾች በመሸጥ ቡድኑን ጥገናዊ ለውጥ ለማድረግ የታቀደ የአሰልጣኝ ቅጥር ነው። በሁለቱ አሰልጣኞች መካከል ያለው የታክቲክ ጦርነት እንጂ ያለው መረጋጋት በይበልጥ የሰከነ ቡድን የተቀበሉት ፋቢያን ሁዝለር ናቸው። ከ200 ሚሊዮን ፓውንድ በላይ invest በማድረግ በሊጉ ሁለተኛ ደረጃ ላይ ነው የተቀመጡት። ከፍተኛ ሂሳብ ወጪ አድርገው ቡድኑን ጥገናዊ ለውጥ አድርገው በጥሩ ማጠናከር ነው ይህን የውድድር ዓመት የጀመሩት። አንዳንድ ጥቆማዎችን እንዲያው ስንመለከት ከ10 በላይ ተጫዋቾችን ሲያስፈርሙ በፋቢያን ሁዝለር የተደረጉ ዝውውሮች ይበዛሉ። ከነዚህ ተጫዋቾች ውስጥ ለምሳሌ በዘንድሮ የውድድር ዓመት ሪከርድ የሆነ ዋጋ ወጥቶበት የመጣው ጆርጂኒዮ ሩተር ከአጥቂ ጀርባ የሚጫወተው፣ እነ ኦሪል፣ እነ ምንቴ፣ በርካታ ተጫዋቾችን መጥቀስ እንችላለን። አማካዩ ስፍራ በአዲስ መልኩ ነው የተገነባው። ብራይተን በጥሩ ስብስብ ነገር ግን ባለፉት ጨዋታዎች ደካማ ውጤት አስመዝግቦ በተለይ ከስድስት ጨዋታ አራቱን በአቻ ውጤት ማጠናቀቁ፣ ያለፈውን ጨዋታ ነው እንግዲህ ኢፕስዊች ታውንን ከሜዳ ውጭ 2-0 ማሸነፍ የቻሉ። የሰሞኑን ግን የዩናይትድ እና የአማድ ጉዞ አስገራሚ ነው። ከአንፊልድ በተጫዋቹ ግብ ወሳኝ አንድ ነጥብ ይዘው መመለስ ቻሉ። በኤሜሬትስ በ10 ተጫዋች በልዩ የታክቲክ አቀራረብ ለተጋጣሚ ኳሱን በመተው game ን manage ማድረግ እንደሚቻል ደግሞ አዲስ የእግር ኳስ ፍልስፍና ተመልክተን ከኳስ ውጭ የሚደረግ game management ማለት ነው የተመለከትንበት፣ በመለያ ምት ወደ ቀጣዩ ዙር የተሻገሩበት፣ አሁን ደግሞ በዚህ ሳምንት አማድ ከ82 ደቂቃ በኋላ 82፣ 90፣ 94ኛ ደቂቃ ላይ ባስቆጠራቸው ግቦች ከመመራት ተነስተው በሃትሪክ ግብ 3 ነጥብ ሲያሳኩ፣ የዛሬውን ጨዋታ የሚደግሙ ከሆነ ደግሞ ዩናይትዶች ደረጃቸውን በደንብ በማሻሻል በአጭር ጊዜ ውስጥ ካለባቸው የመውረድ ያለመውረድ ስጋት አልፎ ወደ European competition ሀሳብ ውስጥ ይገባሉ ማለት ነው። ይሄ በዩናይትድ ቤት በቅርብ ሳምንት የታየ turn ነው። ቡድኑም በደንብ የምታስታውሱ ከሆነ በ December ወር አምስት ጨዋታ ተሸንፏል። በአንድ ወር ውስጥ ዩናይትድ በአጭር ጊዜያት ውስጥ አምስት ጨዋታ በሊጉ ተሸንፎ አያውቅም፣ በሜዳውም ከሜዳውም ውጭ። አሁን ግን ቡድኑ ከተሸናፊነት ወደ አሸናፊነት በአንዴ ነው ተቀይሮ በሙሉ ስነልቦና ጠንካራ ስብስብ ይዞ ለእያንዳንዱ ጨዋታ ትኩረት በመስጠት እንደ ተጋጣሚ ደግሞ አሰልጣኙ የተለያየ game plan እያፈራረቁ አሁን ደግሞ በታክቲክ ሌላ ፈተና የሆነውን የፋቢያን ሁዝለርን ጠንካራውን ብራይተን፣ እኔ በፕሪሚየር ሊጉ አንድ ቡድን ለመመዘን ወይም የዛን ቡድን quality በደንብ ለማወቅ ወይም በደንብ ለመተንተን አንደኛ ብራይተንን ማሸነፍ አለበት፣ ሁለተኛ ቪላ ማሸነፍ አለበት፣ ሶስተኛ ደግሞ ፓላስን ፓላስ ሜዳ ማሸነፍ አለበት። እነዚህ ሶስት ቡድኖች ሶስት የተለያየ አይነት tactical discipline ያላቸው፣ በሶስት የተለያየ አገር ደግሞ የተለያየ አስተሳሰብ ያላቸው አሰልጣኞች የሚሰለጥኑ ቡድኖች ናቸው። በአራተኛነት ካስቀመጥኩም የኤድዊን ሀዊ ኒውካስል ነው። እነዚህን አራት ክለቦች አንድ ቡድን ማሸነፍ የሚችል ከሆነ በሊጉ ላይ የራሱን identity ም ሆነ ጠንካራ ስብስብ መገንባት ይችላል። ኒውካስልን፣ ፓላስን፣ ብራይተን እና አስቶን ቪላን አራቱም ቡድኖች በተለያየ የጨዋታ መንገድ በተለያየ አቀራረብ ተጋጣሚን የሚፈትኑ ናቸው። በዘንድሮ የውድድር ዓመት የኖቲንግሃም ፎረስት surprise team መሆን አንዳንዴ ከነዚህ ተርታ ለምን አልተቀመጡም የሚሉ ጥያቄዎች ሊነሱ ይችላሉ። ኖቲንግሃም የዘንድሮ ውጤታማነት ይታይ እንጂ ያለፉት የውድድር ዓመት ላለመውረድ የሚጫወት ቡድን ነው። የብራይተን ግን consistency የቡድኑ አንዱ መለያ ሆኗል። ከፖተር ወደ ዲዘርቢ፣ ከዲዘርቢ ወደ ፋቢያን ሁዝለር የዞረበት እግር ኳሳዊ አስተሳሰብ መሰረታዊ ስለሆነ ይሄ ቡድን ጠንካራ የራሱን ግንባታ እየገነባ ነው። ቪላ የ top four ቡድን ሆኗል። ፓላስ ደግሞ በክሪስቶፈር ግላስነር መሰልጠን ከጀመረ ጊዜ አንስቶ ከ top six ክለቦች ጋር ያለው የእርስ በርስ ግንኙነትና በተለይ ከሜዳው ውጭ የሚያስመዘግበው ውጤት፣ ኤድዊን ሀዊ ደግሞ አካላዊ እንቅስቃሴ መሰረት ያደረገ ጠንካራ ተጋጣሚ መሆን፣ ረጃጅም ተጫዋቾች physical ላይ ያተኮረ aggressive system ን መጠቀማቸው በሊጉ የራሳቸውን ቅርጽ ይዞ የቀረቡ ቡድኖች ናቸው። ነገር ግን ከነዚህ ቡድኖች ሁሉ በተለየ ደግሞ መመልከት ያለብን የአንዶኒ ኢራኦላው ቦርንማውዝን ነው። ላለመውረድ ከሚጫወት ቡድን ዛሬ ላይ ደግሞ ከቼልሲ በነጥብ እኩል ሆኖ በግብ ክፍያ አንሶ ስድስተኛ ደረጃ ላይ የተቀመጠው። እነዚህን ክለቦች ማየት ያዝናናል። ዩናይትድ ነጥሮ ለመውጣት ደግሞ እንደነዚህ አይነት ጠንካራ ፈተናዎችን ማለፍ አለበት። ዛሬ ደግሞ ሌላኛውን ፈተና ጀርመናዊውን ወጣቱን አሰልጣኝ ፋቢያን ሁዝለርን ኦልትራፎርድ ላይ ያስተናግዳል። ይህ ጨዋታ በምን አይነት ውጤት ይጠናቀቃል? ምን አይነት ውጤት ይመዘገባል? እንግዲህ ከጨዋታው በኋላ ዝርዝር ጉዳዮችን ሰፋ አድርገን ይዘንላችሁ ወደ እናንተ እንመጣለን። ከዚህ ፕሮግራም በፊት የሊቨርፑልን ድል፣ የአርሴናልን ነጥብ መጣል ሰፋ ባለመልኩ ተወያይተናል። የዩናይትድን ቅድመ ጨዋታ ግምገማ በዚህ መልኩ ተመለከትን። እሁድ ዕለት የሚደረጉ የእንግሊዝ ፕሪሚየር ሊግ ሌላ ጨዋታዎች ቀጥለው ይውላሉ። ኤቨርተን ከቶተንሃም በጉዲሰን ፓርክ በተመሳሳይ 11 ሰዓት የሚደረግ ጨዋታ ነው። ለአንጅን ፖስቴኮግሉ ወቅቱ መልካም የሆነ አይመስልም። ዶሚኒኮ ሶላንኬ ጉልበቱ ላይ ባጋጠመው ጉዳት ምክንያት ረዘም ላለ ጊዜ ከሜዳ እንደሚርቅ ምሽት ላይ እየተዘገበ ነው የሚገኘው። ይሄ ዜናም የተረጋገጠ ይመስላል። ሶላንኬ ተጎድቶባቸዋል። በገበያ ላይ የፈለጉት ራዳሚል ኮሎሙዋኒ ከማንቸስተር ዩናይትድ ጋር ፉክክር ሲያደርጉ የነበሩበት የፓሪስ ሴን ጀርሜን የፊት መስመር አማራጭ ዩቬ medical ላይ ይገኛል። እንግዲህ ለፖስቴኮግሉ እድለኛም አይደሉም። አሁን ላይ ያላቸውን fixture ጠንከር ጠንከር ያለ ነው። ኖቲንግሃም ፎረስት እንግዲህ በሊጉ አዲስ surprise ቡድን እንደሆነ ስናነሳ ነበር። በ41 ነጥብ ሶስተኛ ደረጃ ላይ ነው የሚገኘው። የሊጉ 20ኛ ደረጃ ላይ የሚገኘው ሳውዛምፕተንም በሜዳው በሲቲ ግራውንድ ያስተናግዳል። የሚያሸንፍ ከሆነ ከአርሴናል ጋር የነጥብ ልዩነቱን እኩል አድርጎ በግብ ክፍያ ነው የሚለያየው ማለት ነው። ምሽት 1 ሰዓት ተኩል ላይ በወራጅ ቀጠና ለሚገኘው ሌላኛው ቡድን ኢፕስዊች ታውን የሊጉን ሻምፒዮን ማንቸስተር ሲቲን አብዱልከሪም ኩሳኖቭን፣ ኦመር መርሙሽን፣ ሪዮስን አስፈርሞ በቀጣይ ደግሞ አንድሬ ካምቢያሶን ለማስፈረም ከወዲሁ ድርድር እንደጀመረ እየተነገረ የሚገኘው ፔፕ ጋርዲዮላ ማንቸስተር ሲቲ ምሽት ወደ ፖርትላንድ ሮድ ይሄዳል። ኤርሊንግ ሃላንድን 9 ዓመት ተኩል አዲስ ኮንትራት እስከ 2034 የሚያቆየውን ኮንትራት በሳምንት 500 ሺህ ፓውንድ ከፍተኛ ቁጥር ያለውን ገንዘብ የሚያስገኘውን ኮንትራት አስፈርመው የተጫዋቾችን ዝውውር አድርገው ሲቲ ካሁን በኋላ 128 ሚሊዮን ፓውንድ የማውጣት ሌላ ክፍተት ያገኛል። ይሄ እንዴት ሊሆን ቻለ የሚለው ብዙ ሊያወያየን ስለሚችል ይሄን ውጤት ተመልክተን ሰፋ ያለ ዝርዝር ጉዳይ ይዘንላችሁ እንመጣለን። 115ቱ ክስና የ PSR ህግ ግን ፍጹም አይገናኝም። ይሄን ለያይተን ማየት አለብን። እሱም ፕሮግራም እንግዲህ ከአባ ጋር ከጨዋታው በኋላ ይዘን እንመጣል። ነገር ግን ኡመር ማርሙሽ፣ አሌክሳንደር ኩሳኖቭ እና ሪዮስ የሲቲ ንብረት ሆነዋል። በቀጣይ ደግሞ አንድሬ ካምቢያሶ የካይ ዎከር ተተኪ ሆኖ ኢትሃድ ሊደርስ እንደሚችል ዘገባዎች እያሳዩ ነው። ከዛ በመቀጠል የሲቲዎች የመጨረሻ ትኩረት የሚሆነው ኤደርሰን የአትላንታው አማካይ ይሆናል። ሲቲ ከወዲሁ የቀጣይ ዓመቱን ግንባታ የጀመረ ይመስላል። ታዲያ የ115ቱ ክስ ከምን ደረሰ? ቡድኑ እንዲህ አይነት ኢንቨስትመንት እየፈጸመ ወንጀለኛ ተብሎ ጥፋተኛ ተብሎ ከተከሰሰና ጥፋተኛ ሆኖ ከተገኘ ከሊጉ ከወረደስ ምን ሊያጋጥመው ይችላል? ሌላ አዲስ ጥያቄ ነው። እነዚህን ጉዳዮችን ሰብስበን በጨዋታው ውጤት ላይ ተንተርሰን በሰኞ ንጋት ፕሮግራማችን እንመጣለን። ፕሮግራማችን like አድርጉ። አዲስ የሆናችሁ subscribe፣ ከሀገር ውጭ የምታደምጡ ደግሞ ለቻናላችን ድጋፍ እንድታደርጉ በአክብሮት እየጋበዝን ከእናንተ ጋር በሶስት ፕሮግራም ቆይታ አደረግን። ሰላም ቆዩ።